እንደዚህ የሚያምርና ቆንጆ የሆነ የኢትዮጵያን እንጀራ እንዴት አድርገን በውጭ ሀገር ከፍርኖ ዱቄት ማዘጋጀት እንችላለን? ሰላም ጤና ይስጥልኝ። ውድና የተከበራችሁ የሸዋላ ዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ሰላማችሁ በያላችሁበት ይብዛልኝ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። የዛሬ ቪዲዮ እንግዲህ እንደምታዩት በጣም ቆንጆ የሆነ የኢትዮጵያ እንጀራ እንዴት አድርገን በውጭ ሀገር ከፍርኖ ዱቄት ማዘጋጀት እንችላለን ማለት ነው። እንግዲህ እንደምታዩት በጣም ቆንጆ የሆነ ነው። ትወዱታላችሁ ብዬ አስባለሁ። ለቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። እንግዲህ እስከ መጨረሻ ድረስ ተከታተሉኝ። ምን ምን ግብአት እንደሚያስፈልጋችሁ ከመጀመሪያው እስከ መጨረሻው ድረስ አሳያችኋለሁ። በመጀመሪያ የሚያስፈልገኝ እርሾ ነው። ለእርሾ የሚያስፈልገኝ ግብአት አንድ ኩባያ ዱቄት፣ ያልታመሰ ዱቄት አንድ ኩባያና አንድ ኩባያ ሞቅ ያለ ውሃ ማለት ነው። ይህን አንድ ኩባያውን ዱቄት እና ለስ ያለውን ውሃ አቀላቅለዋለሁ ማለት ነው። አቀላቅዬ በደንብ አድርጌ እመተዋለሁኝ። በደንብ አድርጌ አዋህደዋለሁ ማለት ነው። እና አዋህጄ ወደዛው አይደለም የማቦከው፣ እንጀራው ለእንጀራ የሚሆነኝን ዱቄት ወደዛው አይደለም እዚህ እንትና አቦካሁት ላይ ቶሎ ማደርገው። ይህንም እርሾ ያዘጋጀሁትን ማታ ነው እንደዚህ በጥብጬ አሳድሬ ኩፍ ካለልኝ በኋላ ነው ከዛ ለእንጀራ ያዘጋጀሁትን ዱቄት አምሼ እንትን እዚህ እርሾ ላይ የማደርገው ማለት ነው። እና እንደዚህ በደንብ አድርጌ እንዳይጓጉልባችሁ እንደዚህ በደንብ አድርጋችሁ ትመቱታላችሁ። በደንብ አድርጋችሁ ያኔ ታዋህዱታላችሁ ማለት ነው። ጓጉሎሹ እንዲጠፋላችሁ እንደዚህ ውሃውን ቀስ እያደረጋችሁ ትንሽ ትንሽ ሳይበዛ እንደዚሁ አድርጋችሁ ውሃውን ትጨምራላችሁ ማለት ነው። ከዛ እንደዛ አድርጋችሁ በደንብ ካዋሃዳችሁት በኋላ ሞቅ ያለ ቦታ ሸፍናችሁ ታሳድሩታላችሁ። ከዛ ካሳደራችሁ በኋላ እንግዲህ ካሳደርኩት በኋላ በዛ አይነት መልኩ እርሾዬን አዘጋጅቻለሁ ማለት ነው። የማቦካበት ትልቅዬ እንትን ላይ ባሌ ላይ አደርገዋለሁ ማለት ነው። እንትኔን እርሾዬን ከዛ እንደዚህ እርሾዬን ካዘጋጀው በኋላ ለእንጀራ የሚያስፈልገኝን ዱቄት አምሰዋለሁ ማለት ነው። እንደምታዩት እንግዲህ በጣም ጋዙ መብዛት የለበትም። ቀስ ባለ ጋዝ ላይ ወይም ቀስ ባለ እሳት ላይ ነው የምታደርጉት ማለት ነው። እንደዚህ ቀስ እያደረጋችሁ ዱቄታችሁን ለእንጀራ የምታዘጋጁት ያ ለእርሾ ያዘጋጃችሁት መታመስ የለበትም፣ ግን ለእንጀራው የሚሆነውን በዛ ያለውን ዱቄት ታምሱታላችሁ ማለት ነው። እና እንደዚህ እያደርገው አምሰዋለሁኝ። እንግዲህ በደንብ መታመስ አለበት። የሚታመሰው ዱቄት ምን ይሆናል መሰላችሁ? በደንብ ከታመሰ የሆነ ይድቦለቦላል ማለት ነው። እንደዛ ሲሆን በደንብ ታምሷል ማለት ነው። እና እንደዛ አድርጋችሁ በደንብ አድርጋችሁ ታምሱታላችሁ። ከዛ ካመሳችሁት በኋላ ቀስ እያላችሁ እንደዚህ ካመሳችሁ በኋላ የሚበቃችሁን እኔ አሁን 1 ኪሎ ነው ያዘጋጀሁት ማለት ነው። እናንተ እንደ ብዛታችሁ ነው። ብዙ ከፈለጋችሁ ጓደኛ ካላችሁ ወይ በውጭ ሀገር ሆናችሁ ፕሮግራም ማዘጋጀት ከቻላችሁ እናንተ የሚያስፈልጋችሁን ያክል እርሾ ማዘጋጀት ትችላላችሁ። ዱቄትም የሚያስፈልጋችሁን ያክል እኔ አሁን 1 ኪሎ ነው። እናንተ 2 ኪሎ 3 ኪሎ ከሆነ እኔ አሁን አንድ ኩባያ ነው ያደረኩት እርሾ። እናንተ ሁለትም ሶስትም ማድረግ ትችላላችሁ። በርከት አድርጋችሁ ኩፍ እንድልላችሁ ማለት ነው። ይሄ ካሜሬ ምናምን የሚባለው ነገር እኔ እሱን አልጨመርኩኝም። ማታ ላይ እንደነገርኳችሁም እርሾ አዘጋጅቼ አድሬ ራሱ በራሱ ነው። ምንም ውሃና ዱቄት ብቻ ነው የሚያስፈልገው፣ ሌላ ነገር ምንም አያስፈልግም። እና እንደዚህ የሚያስፈልገኝን ዱቄት አምሼ ጨረስኩኝ። ከዛ አምሼ ከጨረስኩ በኋላ መቀዝቀዝ አለበት። ሳይቀዘቅዝ እርሾ ላይ መጨመር የለባችሁም። ከዛ ከቀዘቀዘልኝ በኋላ እንደዛ አድርጌ እርሾ ላይ አዋህደዋለሁ ማለት ነው። እንደዛ አድርጌ በደንብ እርሾና ዱቄቱን ውሃ ከመጨመራችሁ በፊት ታዋህዱታላችሁ። ከዛ ካዋህዳችሁ በኋላ የምታወኩበት ውሃ በጣም መሞቅም የለበትም፣ ለስ ያለ ውሃ መሆን አለበት። አሁን ላይ ደግሞ እዚህ ውጭ ሀገር ቀዝቃዛ አየሩ ቀዝቃዛ ስለሆነ ቀዝቃዛ ማድረግ የለባችሁም። ሞቅ ባለ ማለት እንደያገሩ ይለያያል። በውጭ ሀገር ከሆናችሁ በሌላም ሀገር በተለያየ ሀገር እንዳየራችሁ ሁኔታ በቀዝቃዛ፣ በጣም ቀዝቃዛ መሆን የለበትም፣ ሞቅ ያለ መሆን አለበት ማለት ነው። የሆነ መካከለኛ መሆን አለበት እና እንደዛ አድርጋችሁ ውሃችሁን ጠብ እያደረጋችሁ በደንብ ታዋህዱታላችሁ። የሆነ ጓጉለሽ እንዳይፈጥርባችሁ ማሽን ካላችሁ መልካም፣ ማሽን ካላችሁ ይሄ የሚያዋህደው ማሽን ካላችሁ እሱ መልካም ነው። እኔ ስለሌላ ሆኖ እንደዚህ በዚህ በብረቱ አዋህደዋለሁ ማለት ነው። ያው በአንድ እጅም ስለሆነ በአንድ እጄ ካሜራ ስለያዝኩኝ ነው እና እንደዚህ አድርጌ በደንብ ውሃ እየጨመርኩኝ እንደዚህ በደንብ እንትን እለዋለሁ ማለት ነው፣ አዋህደዋለሁ ማለት ነው። እና እንደዚህ በደንብ አድርጌ አሸዋለሁኝ ጓጉለሽ ምናምን እንዳይኖርባችሁ እንዳያወጣባችሁ ማለት ነው። እና እንደዚህ አድርጌ አቀጠንኩት። ውሃ ቀስ እያልኩ እየጨመርኩኝ በደንብ አድርጌ አዋህደዋለሁ። ምንም ነገር አያስፈልግም። በቃ ውሃና ዱቄት ብቻ ነው ለእናንተ ለሰውነታችሁ ምናምን በቃ ተስማሚ ምግብ፣ በቃ ምንም ነገር የሌለው፣ ስኳር የሌለው፣ ምን የሌለው፣ በቃ ንጹህ የሆነ ምግብ ነው ማለት ነው። እና እንደዛ አድርጋችሁ አዋህዳችሁ ይህንንም ታሳድሩታላችሁ ማለት ነው። ከዛ እኔ አሳድሬ በማግስቱ ነው እየጋገርኩትኝ። ያኔ እስከ እርሾ ድረስ በሶስተኛው ቀን ነው ማለት ነው። አሁን አንዳንዶቹ በ24 ሰዓት ደረሰልን ምናምን ይላሉ። እነሱ አሁን የሆነ ካሜራ ሲጨምሩበት እለት በእለት ቶሎ ኩፍ ይላሉ፣ ግን ጣዕም የለውም። የሆነ ቂጣ ቂጣ ነው የሚለው እኔም ስለሞከርኩት ማለት ነው። እና ይሄ ግን እስከ 3 ቀን ድረስ ታቆያችሁት ማለቴ ለእርሾ የመጀመሪያ ቀን፣ ከዛ ሁለተኛ ቀን ለእንጀራ የሚሆናችሁን እስከምታቦኩ፣ ከዛ በሶስተኛው ቀን ነው የምትጋገሩት እና እንደዛ ነው ቆንጆ ማለት ነው እንጂ በ24 ሰዓቱ የ24 ሰዓቱ የሆነ ቂጣ ነው እንጂ እንጀራ አይሆንም። እኔ በማውቀው ነገር ማለት ነው። ጣዕም ያለው አይመስለኝም። እኔም ሞክሬው ምንም ጣዕም የለውም እና እንደዚህ አድርጌ ሞቅ ያለ ቦታ አሳድረዋለሁ ማለት ነው። እንደዚህ ሽፍንፍን አድርጌ አሁን እኔ ያለሁበት አየሩ ቀዝቃዛ ስለሆነ ለዛ ነው ማለት ነው። እንደዛ አድርጌ ሞቅ ያለ ቦታ ካሳደርኩት በኋላ ጠዋት ላይ እንደዚህ እንደምታዩት በጣም ቆንጆ ሆኖ ኩፍ ብሎልኛል ማለት ነው። ላይ ድረስ በጣም እያስቸገረ የነበረ እየገነፈለ እና እንደዚህ አሁን መጀመሪያ የምጋግርበት እንትን እዚህ ጋ ያው ምጣድ ስለሌለ መጥበሻና የድስት ክዳን ነው ማለት ነው የምጠቀመው። እና እሳታችሁ ደግሞ በጣም እሳት በጣም እንትን መብዛት የለበትም። ቀስ ባለ እሳታችሁ መካከለኛ በሆነ ላይ ብትጋግሩት አሪፍ ነው። ብዙ ሰዓት የማይወስድም። ልክ እንዴት ነው ጤፍ እንጀራ የምትጋግሩት ልክ እንደዛ አይነት ነው እንጂ በቃ ቶሎ ቶሎ ነው ራሱ እንትን የምትሉት ማለት ነው። እንደዚህ ቆየት ራሱ እንደ አትቆዩበትም። ልክ እንደ ጤፍ እንጀራ አገጋገር ነው ማለት ነው። እና እንደምታዩት እንግዲህ እንደዛ አድርገን እንጋግረዋለን ማለት ነው። እስኪ እዩት። እንደምታዩት በስማም እንዴት እንደሚያምር፣ እንዴት ቆንጆ እንደሆነ። ይህን ደግሞ እንጀራ ማለት ነው ቶሎ አይኑ ወጣ ወጣ ሲል አገር ቤትም ሆኔ በጣም ነው ደስ የሚል የሆነ በቃ እንዴት ነው የሚያጠግብ እንጀራ ከምጣዱ ያስታውቃል ይባላል። እና በቃ የሆነ ደስ ይለኛል አገር ቤትም ሆኔ በቃ የምጋግረው እንጀራ የሆነ በቃ አይኑ ቶሎ ትግ ትግ ሲል በጣም ነው ደስ የሚለኝ። እና ይሄም እንግዲህ እንደምታዩት ያው ሙያ ምንድን ነው የሚባል ነገር አለ እና አሁን አንዳንዶቹ እንትን ሲሉ የሆነ ቅጥንጥን ብሎ ምናምን ያለው የቲክቶክ ላይ ይሄን ጋግር ምናምን ሲሉ እንደዛ ለምንድን ነው እንደዛ የሚሆንባቸው? አብሲት ምናምን እየጨመሩ። ይሄ አሁን ስለታመሰ አብሲት ምናምን ነገር አያስፈልገውም። ዝም ብላችሁ አላብሲት ካመሳችሁት እንትን አይልም፣ አይችልም አብሲት ማለት ነው። እና ዝም ብላችሁ እንደዛ አምሳችሁት እንዳሳየዋችሁ እርሾውን በስነ ስርዓት ማዘጋጀት አለባችሁ። እና እንደዚህ እንደዚህ እያልኩኝ እጋግራለሁ ማለት ነው። እና እንደዚህ እንደምታዩት በጣም ቆንጆ የሆነ የኢትዮጵያን እንጀራ በውጭ ሀገር ማዘጋጀት እንችላለን ማለት ነው። የኢትዮጵያ እንጀራ የት እናገኝ ናፈቀን፣ መቼ ነው ሀገር የሚገባው የኢትዮጵያን እንጀራ ማገኘው ማለት ቀረ። እንደዚህ በቤታችሁ ቆንጆ የሆነ ባላችሁበት አገር በአረብ ሀገርም ሆነ በተለያየ ሀገር የኢትዮጵያን እንጀራ የማታገኙበት ቦታ ያው ነጭ ዱቄት፣ የፍርኖ ዱቄት በማንኛውም ሀገር ስላለ እንደዛ አድርጋችሁ ማዘጋጀታችሁ መመገብ ትችላላችሁ ማለት ነው። እንደምታዩት በጣም ቆንጆ እውነት ጤፍ ነው እኮ የሚመስለው። በጣም ነው የሚያምረው። ያው ትናንሾች ስለሆኑ እንጂ በጣም ቆንጆ በጣም የሚያምር ማለት ነው። በጣም በጣም እንደምታዩት ኧረ በስመ አብ በጣም ከባድ ነው እውነት እንዴት ደስ እንደሚል እንዴት እንደሚያምር ተመልከቱ። እንግዲህ በጣም ቆንጆ ስስ፣ እኔ ደግሞ ያው ስስ እንጀራ ነው ደስ የሚለኝ እና እንደዚህ አድርገን ጋግሬ ጨረስኩኝ ማለት ነው። እንደምታዩት በጣም ብዙ ነው። በነገራችን ላይ አሁን የጾም ሰዓት ስለነበረ በርከት አድርጌ ነው። በቃ በየቀኑ ሩዝ ሩዝ በጾም ሰዓት ያው አብዛኛው ጊዜ ሩዝ ነው የምትመገቡት። እስኪ ለየት ያለ ምግብ ልስራ ብዬ በዚሁም ሰርቼ ለእናንተም በዚሁ እስኪ ቪዲዮ ልስራላችሁ ብዬ ስላሰብኩኝ ነው እና የሰራውላችሁ። እንግዲህ ከወደዳችሁት ለጓደኞቻችሁ share እያደረጋችሁ አበረታቱኝ ማለት ነው። Subscribe ያላረጋችሁ subscribe አድርጉ። እስከ መጨረሻ ድረስ ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ወዳችኋለሁ። Bye bye።